በተጠናቀቀው በጀት ዓመት በሸማች ህብረት ስራ ማህበራት በኩል ከ11 ቢሊዮን ብር በላይ የሚገመቱ የኢንዱስትሪ፣ የግብርናና የአትክልትና ፍራፍሬ ምርቶች መቅረባቸውን የአዲስ አበባ ህብረት ስራ ኤጀንሲ መረጃ ያመለክታል። ከዚሁ ጎን ለጎን በከተማ ደረጃ በተጀመሩ የእሁድ ገበያዎች አማካኝነትም ከ400 ሚሊዮን ብር በላይ የሚገመቱ ምርቶች ለማህበረሰቡ መቅረባቸውንም ኤጀንሲው ጠቅሷል። በከተማ አስተዳደሩ በተመደበ ተዘዋዋሪ ፈንድ አማካኝነትም እንደ ጤፍና ስንዴ ያሉ የግብርና ምርቶችን በማቅረብ ገበያውን ለማረጋጋት አስተዋጽኦ ማድረጋቸውን የሸማች ህብረት ስራ ዩኒየንና የክፍለ ከተሞች ህብረት ስራ ጽሕፈት ቤት ኃላፊዎች አንስተዋል።
በዩኒየን አማካኝነት የእኛም ክፍለ ከተማ 100 ሚሊዮን ብር ተሰጥቶን ስለነበረ የተለያዩ የግብርና ምርቶች በተለይ ጤፍና ዱቄት ላይ፣ የስንዴ ዱቄት ላይ፣ ስንዴ ጥሬ ስንዴ ላይ ትኩረት አድርገን የሰራንበት ሁኔታ ነው ያለው ማለት ነው።
እኛ ጋር 15 መሰረታዊ ማህበራት አሉ። በሁሉም መሰረታዊ ማህበራት ማለት ይቻላል ጤፍ በበቂ ሁኔታ ነው ያለው።
የኢንዱስትሪ ምርቶች ላይ ከፍተኛ ለውጥ አለ። የምርት እጥረትና የሀገር ውስጥ የምርት እጥረት፣ የውጭ ገበያ አቅርቦት፣ ዓለም አቀፍ ጦርነቶች፣ የሰላም ማጣት የተነሳ የዋጋ መዋዠቅ አለ። መቆጣጠር ከሚቻል በላይ ካልሆነ በስተቀር በ2014 ጥሩ ተሰርቷል።
ሆኖም በበጀት ዓመቱ የድጎማ ምርቶች አቅርቦት እጥረት በመኖሩ የህብረተሰቡን ፍላጎት በበቂ ሁኔታ ማሟላት አለመቻሉንም ነው ኃላፊዎቹ የሚያነሱት።
ዱቄትና ስኳር ላይ ችግር ባይኖርም አቅርቦት ላይ በድጎማ ምርት በተወሰነ መልኩ የዘይት አቅርቦት ላይ በኮታችን መሰረት የማቅረብ ችግሮች፣ ክፍተቶች የተወሰነ ነበር።
የህብረት ስራ አዋጅ ቁጥር 985/2009 አንድ የህብረት ስራ ማህበር በበጀት ዓመቱ ኦዲት መደረግ እንዳለበት ቢያስቀምጥም በሸማች ህብረት ስራ ማህበራት በኩል ኦዲት ያለመደረግ ችግሮች መኖራቸውን ኤጀንሲው በሪፖርቱ አመልክቷል። ይህም በባለሙያ እጥረት ምክንያት የተፈጠረ መሆኑንም ነው ኃላፊዎቹ የገለጹት።
ገንዘብ ቁጠባ ማህበራት አሉ። እነሱ ማህበራት የ3 አመት የ2 አመት ኦዲት ሳያደርጉ በመቆየታቸው ምክንያት የተወሰነ ክፍተቶች አሉ ከኦዲትም አንጻር ማለት ነው። ግን ሸማች ማህበራት ላይ መሰረታዊ ሸማች ማህበራት የሚባሉት ላይ የኦዲት ችግር የለም።
ባለሙያዎችን በማሰልጠን የኦዲት አሰራሩ በአግባቡ እንዲከናወን ለማስቻል እየተሰራ መሆኑን የነገሩን ደግሞ የአዲስ አበባ ህብረት ስራ ኤጀንሲ የኮሚኒኬሽን ጉዳዮች ዳይሬክተር ናቸው።
በባለፉት በጀት ዓመት የኦዲት ባለሙያዎች እጥረት አለብን። እነዚህን ግን senior ኦችን በጣም ልምድ ያላቸውን የኦዲት ባለሙያዎች ከ fresh ኦች ጋር በጋራ በማድረግ ስልጠናውን ከጽንሰ ሀሳብ ወደ ተግባር በተጣመረ ሁኔታ ያን ስልጠና በመስጠት አንጻራዊ የመሻሻል ህብረት ስራ ማህበራቶች ጋር ሄደው በተለይ ክፍለ ከተማ ወረዳ ላይ ያሉ ባለሙያዎቻችን ኦዲት የማድረግ አቅማቸው እያደገ የተሻሻለ መጥቷል።
በተጠናቀቀው በጀት ዓመት ከአገልግሎት አሰጣጥ ጋር ተያይዞ ከህብረተሰቡ ቅሬታዎች ይነሱ እንደነበር የጠቀሱት ዳይሬክተሩ አሰራሩን በቴክኖሎጂ መደገፍ የተያዘው በጀት ዓመት ትኩረት መሆኑን አብራርተዋል።
አገልግሎት አሰጣጣቸውን እንዲያሻሽሉ ከማድረግ አንጻር በቴክኖሎጂ እንዲደገፉ የማድረግ ስራዎች የተሞከሩ አሉ በተወሰኑ ቦታዎች። እሱን ማስፋት በስፋት ቴክኖሎጂውን ተግባራዊ በማድረግ በአገልግሎት አሰጣጡ ላይ የሚታዩ የአሰራር ክፍተቶችን በአሰራር ለመዝጋት በእኛ በኩል በዚህ አግባብ እየሰራን ያለንበት ሁኔታ አለ።
የስነ ምግባር ችግር በተገኘባቸው የሸማች ህብረት ስራ ማህበራት አመራርና ሰራተኞች ላይ ህጋዊና አስተዳደራዊ እርምጃ መወሰዱንና በተያዘው በጀት ዓመት ህብረተሰቡ በአሰራር ሂደቶቹ ላይ ንቁ ተሳታፊ ሆኖ ማህበራቱን በባለቤትነት እንዲመራ በትኩረት ይሰራልም ተብሏል።